ኒካ ብላ 1 አመት ከ6 ወር የላከችለትን ብር ይዞ ማርጓት ሀገር ለቆ ጠፋ። አሁን ኢትዮጵያ ስትሄድ ከየት ነው የምታመጣው ልጁ? የደስታችሁ የደስታ ምንጭ ፍቅር፣ የደስታ ምንጭ ህዝብ፣ ሰው ይውደደኝ። ይህ ውሸት ነው። ብር ካላችሁ ደስተኛ ህይወት ትኖራላችሁ። ብር ካላችሁ ሁሉም ይወዳችኋል። ብር ካላችሁ ቅጠሉም ሰማዩ ምድሩም ይፈልጋችኋል። የት ነሽ ተብለሽ ከጉድጓድ ፈንቅለው ያወጡሻል። ብር ካለሽ። እና ብር ውደዱ፣ ብር ያዙ እህቶቼ፣ አትሸወዱ። ይህ ቀለበት ስላረገላችሁ፣ ሽማግሌ ስለላከ፣ ኒካ ስላሰረ ባሌ ነው ብለሽ ያለሽ አርገሽ አትስጪ፣ አትስጪ። በቃ ወርቅ ግዢ ለራስሽ። ወርቅ ብትሸጩ ገንዘብ ነው። በቃ የአንገት ሀብሎች። ተከታዮቼ በሙሉ በያላችሁበት ሰላማችሁ ይብዛልኝ። ዛሬ መጋዘን እገኛለሁ። መጋዘን ያው ረመዳን ሳውዲ አረቢያ ብዙ ጊዜ ይታወቃል። ረመዳን ሊያልቅ አካባቢ እንደዚህ የማይጠቀሙበት እቃ፣ ትርፍ የሆነ ተጠቅሞበት የማይፈልጉት እቃ በእነዚህ አይነት ሮቶና ካርቶን ታሽጎ ኦርደን ወይንም ጆርደን ወደ ሶሪያ ሀገር ይላካል ማለት ነው ከልብስ ጋራ። እና የዛሬ ስራዬ ይሄ ይሆናል ማለት ነው። ምክንያቱም ከነገ ወዲያ ስለሚላክ ሻህን ወይንም ተሳቢ መኪና ይመጣል። So መናገር የምፈልገው አንድ ነገር አለ። የምናገረው ደግሞ እባካችሁን በቅንነት ልታስቡት ይገባል። በተለይ እስላም እህቶች ወይንም እስላም ማህበረሰቦች። ይህ የተፈጠረው በአንዲት ጓደኛዬ እዚሁ ሳውዲ አረቢያ በምትኖረዋ ናች። ይህ ደግሞ የተፈጠረው ኒካ በሚባል ድርጊት ነው። ኒካ በስደት ሀገር ላይ ምን ያህል ይጎዳል? ኒካ ማለት ምን ማለት ነው? ማለት ኒካ አፈጻጸሙስ እንዴት ነው? እኔ አሁን ስለ ኒካ አስተሳሰር አላቅም። ኦርቶዶክስ ነኝ። የኦርቶዶክስ ቤተሰብ ልጅ ስለሆንኩኝ ስለ ኒካ ብዙ አላቅም። ግን እጅግ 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 በጣም ራስን የሚያሳምም፣ ለማመን እንኳን የሚከብድ ነው። በጣም ማለት ነው። በጣም የሚያስጠላ ነገር ነው የምነግራችሁ። ሁላችሁም ልትጠነቀቁ ይገባል። በተለይ እስላም እህቶቼ ይህን ቪዲዮ share አድርጉ። ብዙ ከገጠራማ የመጡ እህቶቻችሁን ታድኑበታላችሁ። ምንድን ነው አንደኛ የሰራው ላውራችሁ። Okay፣ ደክሞኛል። ሁለት ሮቶ ሞልቻለሁ። በነገራችን ላይ አንደኛው ምንድን ነው፣ እቺ እህታችን ሳውዲ አረቢያ ከመጣች አሁን አምስተኛ ዓመቷ ይዛለች። ይህች እህታችን በመጣችበት 3 ዓመት ውስጥ አንዲት ከሀገሯ ልጅ ጋር ትተዋወቃለች። የሀገሯ ልጅ የሚኖረው ሀገሯ ውስጥ ነው እና ይህ የሀገሯ ልጅ ተዋውቃ በዋትሳፕ በኢሞም ታወራዋለች። እያወሩ እያወሩ እንግዲህ ይሆነኛል ከስደት መልስ አግብቼው፣ ያው ይዋደዳሉ ማለት ነው። አግብቼው አብረን እንኖራለን በማለት ልቧን ታሳምነውና ይህ ልጅ ሁልጊዜ ስለሚደውልላት ጠዋት ማታ ኒካ ልሰርልሽ አላት። አሁን ለምሳሌ እኛ ቀለበት surprise እንደምንደረገው ሁላ ማለት ነው። ቀለበት አረገልሽ ማለት እኮ አገባሽ ማለት አይደለም። ሰው ቀለበት አድርጎልሽ ከአመት በኋላ ሳትስማሙ አውጥተሽ ልትሰጪውም ትችያለሽ። እንደዛ ነው ኒካ ማለት ማለት ነው። So ምን ለማለት ነው? አሁን ይህቺ ልጅ ኒካ ለምን አላስርልሽም? ስትመጪ አብረን እኔ እቀበልሻለሁ፣ ተጋብተን እንኖራለን፣ ሞቅ ደመቅ ባለቤት ይላትና ያሳምናታል። ይህች ልጅ በጣም ደስ ይላታል። ኦ ተመስገን አልሐምዱሊላህ፣ አገሬ ስገባ የሚጠብቀኝ ባል አለኝ። እና ምንድን ያላት፣ እስከምትመጪ ድረስ ለቤታችን ለመኖሪያችን የሚሆነን ቤታችን ጎጇችን ማሟቂያ እኔም እየሰራው አንቺም እየላክሽ እናሟላዋለን እና ስትመጪ በደመቀ ቤት ትገቢያለሽ ይላታል። ይህች ልጅ okay ትልና በጣም ደስ ይላታል። ከዛ በኋላ እሱም እንደምታውቁት ሄዶ ቤተሰቦቿን ይተዋወቃል፣ ከቤተሰቦቹ ጋር ያስተዋውቃታል። እና ኒካ በሚባለው ደረጃ ያው ቤተሰቡን ይዞ ሄዶ ልጅህ ለልጄ ተብሎ ያው ቤተሰቦቿ ሰጡት ማለት ነው። ለዚህ ልጅ በቃ ሰተንሃል፣ ስትመጣ ታገባታለህ ተባለ። ይህቺ ልጅ በቃ ኒካ ታሰረልኝ፣ ያው ባሌ ነው ማለት ነው፣ ባሏ ሆነ ማለት ነው። እና ባል ደግሞ ከወደዳችሁ ታምኑታላችሁ፣ የኔ ነው ብላችሁ ካሰባችሁት አይደለም ገንዘብ ነፍሳችሁን ትሰጡታላችሁ። በቃ የኔ ነው ብላ ልቧን እስካሳመነችው ድረስ። እና አሁን እቺ ልጅ ሳውዲ አረቢያ በመጣችበት በ3 ዓመት ነው ይሄ የተከናወነው።
ከዛ በኋላ አሁን ግን አምስተኛ ዓመቷ ይዛለች። እና እግዚአብሔር በሚያውቀው እንደተናገረችኝ ከሆነ የሚገርመው ነገር ወር እስከ ወር በቃ ዛሬ ቀን ወር የወር ደሞዜ ነው አይደለ? ዛሬውን ደሞዝ እንደተቀበለች ነገው ይላክለታል። አጅሬው ምን እያላት ነው? የሆነ የጓደኛ ይሁን የሰፈሩ ቤት አይታወቅም፣ እየተዋቀረ ነው፣ እንጨት ማለት ነው። ገና ቆርቆሮም አልለበሰም። እና ይህ ጎጆ እኔና አንቺ የምንኖርበት ስትመጪ አግብቼሽ በሙሽራ ይዤሽ የምገባበት ቤት ነው ብሎ ፎቶ አንስቶ ልኮላታል። እና ይህ አንዳንድ ነገር ልታግዥኝ ይገባል፣ እኔ ብቻ አልችልም ምናምን ብሏታል። Okay፣ ይሄ ቤት ያው ቤትህ ቤቴ ነው ማለቷ ነው። ገባችሁ? በየወሩ የሰራችበትን ደሞዝ 8,000 ብር፣ የኢትዮጵያ 8,000 ብር፣ አንድ ሁለት ሶስት እያለች እየቆጠረች ወር እስከ ወር ማለት ነው። እንዲያውም አንዳንድ ያለች የዛኛው ወር ሳይሞላ ለመዳሜ አበድርኝ ውላላታለሁ አለች። በዛ አርጋ እንድትልክለት ማለት ነው። ምን ያደርጋል የ8,000 እያላት ያላትን ወርቆች እንደዚህ የጣት ወርቆች አንዳንዴ ከመዳም ጋር እየሄደች የገዛችው በስጦታ መልክ የተገዛላትን በሙሉ ሽጠዋለች። ምክንያቱም ያንን ቤት ቶሎ ማለቅ ስላለበት ማለት ነው። እና ብር ትልክለታለች። 1 አመት ከ7 ወር ከላከችለት በኋላ ልጁ የት ይሄድላቸዋል? የት ሀገር ነው ያለችኝ? በፈጣሪ ረው ድረሱልኝ። መተሐራ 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 ነው ያለችው። Sorry፣ ከአገሩ ስም ብዙ ላልገባኝ መተሐራ ነው ያለችኝ። እዛ አንድ አመት ከ6 ወር ከ7 ወር እንደላከችለት ይህ ልጅ ጓዙን ጠቅልሎ መተሐራ፣ sorry የሀገሩ ስም ከተሳሳቱ፣ እዛ ሀገር ይሄዳል ማለት ነው። እና ቤተሰቦቿ ያው ልጅቷ ስልኩ ስደውልለት አይሰራም፣ ትደውላለች አይሰራም። ለ family ዎቿ ደውላ እንደዚህ እንደዚህ ስደውልለት ስልኩ አይጠራም አለችው። Family ዎቿ ሲሄዱ ቤተሰቡ ጋር ምን ይላሉ? እኛ መረ ከቤት ከወጣ ሻንጣውን ይዞ ሳምንት ሆኖታል፣ ግራ ገብቶናል የት እንደምንፈልገው አሉ። እና ይሄ ልጅ ተፈለገ፣ በሀገሩ ላይ ሊገኝ አልተቻለም። የሆነ ጭንፍታ ሰሙ ቤተሰቦቹ፣ መተሐራን ያለ ተባለ። እዛም ሀገር ሄደው ፈላለጉት፣ ሊያገኙት አልቻለም። So ምን ልላችሁ ነው፣ እዚህ ጋር የምትቀርቡትን ሰው ማወቅ አለባችሁ። ኒካ አሰረልኝ ብላችሁ ያላችሁን ለቃቅማችሁ ልትልኩ አይገባም። ነገ ምን እንደሚፈጠር አታውቁም። ኒካ ማለት ቀለበት ማለት ነው። እንደተረዳዋት ከሆነ በቃ ሰው ቀለበት በራሱ የለም እኮ፣ ዝም ብለው ሽማግሌ ተላከ፣ ልጅ ለልጅ የተባለ ይሄ ነው፣ ሌላ ነገር የለም። ያው ስትመጣ ነው እንግዲህ ሊያገባት። እና አንድ የእንጨት የተዋቀረ ቤት ፎቶ አንስቶ ላከላት። ይሄ ቤት እየሰራውኝ ነው፣ ስትመጪ መጠለያሽ ነው፣ ጎጇችን ነው አላት። ያንን ቤት ለመጨረስ በየወሩ ደሞዟ ልካለት አንድ ወር ከ6 ወር፣ አንድ አመት ከ6 ወር ከ7 ወር እንደላከችለት ግን ስልኩን ቀይሮ ሀገር ቀይሮ እሱ ይኖራል። እሷ ግን አሁን ገና ገና አራተኛ ወሯ ነው። የሚገርማችሁ ነገር ስራ ራሱ መስራት አቅቷታል። ቤተሰቦች እዚህ አረብ ሀገር ያሉት ማዳሞቿ ግራ ገብቷቸዋል ምን እንደሚያደርጋት። ምክንያቱም ይህች ልጅ የሚያውቋት 5 ዓመት እዛ ቤት ስለሆናት በጣም ጥሩ ልጅ፣ ቀልጣፋ፣ ጎበዝ፣ በቃ የምትሰራው ስራ ከልብ ነው። እና አሁን ላይ ምን እንደሆነች ምን እንደያዝ ለእነሱ እንኳን አልነገረቻቸውም። ይህን ጉዷ ማለት ነው። ምን እንደሆነች ግራ ገባት። እና ይህን ደግሞ ያጫወተችኝ በቃ ሚስጥርም ነው ብላኝ ነበረ። እንደዚህ እንደዚህ ሆኜ ምን ሆነሽ ነው ማዳሜ እኮ እንደዚህ እንደዚህ ያለች ምናምን ስላት፣ ከዛ በኋላ ደውዬላት ሚስጥር ነው እንደዚህ እንደዚህ ብላ ነገረችኝ፣ ያካፈለችኝ። እና ሚስጥር የሚባል ነገር የለም። ስምሽን እንኳን ሳልናገር ቢያንስ እንዳንቺ ብዙ የሚበሉ እህቶች ይኖራሉ፣ ይሄ ኒካ በሚባል ነገር። እና እኔ ቪዲዮ ሰርቼ ፖስተውና ሌሎች ይማሩበታል። ያንቺን ግን ስም አልጠራም አልኳት። ኢንሻላ አፉ ብዬሻለሁ፣ ስሪ አስተምሪያቸው እና ይሄ ደርሶብኝ ነው እንደዚህ ሆንኩት አለች ማለት ነው። ልጅቷ በጣም ተጎድታለች፣ በጣም አዝናለች። አሁን ልጁ ያው ስልኩ አያነሳ ምናይል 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 ብታዩ አራተኛ ወሩ ይዟል። መተሐራ የሚባል ሀገር ነው ተባለ፣ ተፈለገ፣ ታጣ። አንድ አመት ከምናምን በሙሉ በ8,000 ብርና በ9,000 ብር ወርቆቹ አልቀራትም የሸጠችው፣ የላከችለትን ብር ብር ይዞ ጠፋ። እና ብዙዎቻችሁ እንደዚህ ቀለበት ስላደረገላችሁ ወይንም ሽማግሌ ስለላከ ለ family ዎቻችሁ ወይንም ብቻ የሆነ whatever በቃ የሆነ ነገር ጭንፍታ ከያዛችሁ፣ በተለይ እኛ አረብ ሀገር ያለ ልጆች የምንሸወደው በዚህ ነው። እና አሁን የሚገርመው ነገር ይሄን እንደ ፋሽን አድርገው ብዙ ኢትዮጵያ ውስጥ ያሉ ወጣቶች በቃ የእነሱ መጫወቻ ነው የሆንን ያለ ነው። አገባሻለሁ እያለ ማለት ነው። አገባሻለሁ፣ የኔ ነሽ፣ እወድሻለሁ፣ አፈቅርሽ። ይሄ ውሻ እንደዚህ የሚልሽ ወንድ አትመኚው፣ አትመኚው። ብር ውደጂ፣ የልአና ቡሆም ብር ውደጂ። እንደዚህ ያዡ፣ እንደዚህ በቃ ደብቂው፣ እዚህ ውስጥ አስገቢው፣ አትስጪ ለማንም። አይደለም አፈቅርሻለሁና እወድሻለሁ ላለሽ ወንድ ይቅርና ለ family ራሱ ስትሰጪ ቆጥበሽ መሆን አለበት። ያለሽን ውልቅልቅ አርገሽ አትስጪ። ነገ ባዶሽ ነው የምትቀሪው። ነገ ጉድጓድ ነው የምትገቢው። ሳሙና መግዣ ነው የምታጨው። ብር አትስጡ። ብር ዋስትናችሁ ነው ከፈጣሪ በታች። ብር ማለት ብር በቃ አፍቅሩት፣ ብር ውደዱት፣ I love you በሉት፣ እያያችሁ እወድሃለሁ በሉት። ራሱ ይወዳችኋል፣ ይመጣል እናንተ ጋር። አስቀምጡት። የእናንተ መንቀሳቀሻ ነው። የእናንተ የደስታችሁ የደስታ ምንጭ ፍቅር፣ የደስታ ምንጭ ህዝብ፣ ሰው ይውደደኝ። ይህ ውሸት ነው። ብር ካላችሁ ደስተኛ ህይወት ትኖራላችሁ። ብር ካላችሁ ሁሉም ይወዳችኋል። ብር ካላችሁ ቅጠሉም ሰማዩ ምድሩም ይፈልጋችኋል። የት ነሽ ተብለሽ ከጉድጓድ ፈንቅለው ያወጡሻል፣ ብር ካለሽ። እና ብር ውደዱ፣ ብር ያዙ እህቶቼ፣ አትሸወዱ። ይህ ቀለበት ስላረገላችሁ፣ ሽማግሌ ስለላከ፣ ኒካ ስላሰረ ባሌ ነው ብለሽ ያለሽ አርገሽ አትስጪ፣ አትስጪ። በቃ ወርቅ ግዢ ለራስሽ፣ ወርቅ ብትሸጩ ገንዘብ ነው። በቃ የአንገት ሀብሎች በቃ አለ አይደለ ዋስትና ዋስትና የሚሰጡ ነገሮች፣ ብትታመሚ ሽጠሽ የምትታከሚበት፣ በቃ የሆነ ቢቸግርሽ ልትሸጪው የምትችይው ነገር ገዛዢ። ዝም ብለሽ ብር አለኝ ብለሽ አታባክኚ፣ የኔ እህት አታባክኚ፣ አትስጪ። I love you business ብላሽ እንደዚህ ድብቅ አድርጊው ያዢው፣ እንዳትሰጪ ለማንም። ኒካ አሰረልኝ ብላ ያው 1 አመት ከ6 ወር የላከችለትን ብር ይዞ አርጓት ሀገር ለቆ ጠፋ። አሁን ኢትዮጵያ ስትሄድ ከየት ነው የምታመጣው? ልጁ እናት አባቷ ጋር በቃ ኩስስ ብላ ትገባለች። አለቀ። አንጀታቸው ርር እያሉ የቤተሰቧ አንጀት ተቃጥለው እሷም ተናዳ አስባችሁ የሚፈጠረው ነገር ልጃችን ተበላ ብለው እንግዲህ የእሷ ቤተሰቦች እኮ የልጁን ቤተሰብ ሊከሱም አይችሉም፣ ሊጠይቁም አይችሉም፣ ምስክርም የላቸውም። አለቀ። የጠፋው የልጅቷ ባል ነው። ልጁ ደግሞ ብር አለው፣ ዘንጦ ሌላ ሀገር መኖር ይችላል። እዛው ዘንጦ የሚኖርበት ሀገር ከአንቺ የበለጠ ቆንጅየዋን ያገባል። ከአንቺ የበለጠ የምታምረዋን ሴት መርጦ ያገባል። በምን አትይም? አንቺ በላክሽው ብር፣ አንቺ ባዘነጥሽው ገንዘብ፣ አንቺ በለፋሽበት ገንዘብ እዛ ሀገሩ ላይ ምርጥዬ ቆንጆ ከአንቺ የምትበልጥ ሴት ያገባል። ያገባል፣ ወቂ ያገባል። አንቺን አይጠብቅሽም። ይህንን ማወቅ አለባችሁ። ብቻ አይደለችም ብቻውን ስለተናገረችኝ ሳይሆን ብዙ በቃ በስማ ምን ልበላችሁ። Oh my God, oh my God። ብዙዎቻችን 5 6 ዓመት ሰርተን በየወሩ ለቤተሰብ ገንዘባችን እየላክን በቃ ስንሄድ ምንም የለም። ምንም ቤተሰቦቻችን ወይ አልተሻሻሉ፣ ወይ ቤት አልሰሩ፣ ወይ መሬት አልገዙ። እዛው በቃ የላክንላቸው ብር በልተው ሽንት ቤት እየሞሉ በቃ ሆዳቸው ቦርጭ አሳብጠው ይጠብቁናል። ምንም ሳይኖራቸው እንደዚህ አይነት ቤተሰብ ራሱ አለብን። አቤቱ ጌታዬ ወይ ኧረ የምናሳዝነው እኛ የአረብ ሀገር ሴቶች በእውነት ልታዝኑልን ይገባል። ከኛ ልትበሉ አትችሉም። ከኛ አትብሉ። እኔ ጠዋት ተነሳው ፍጡር ሰራሁኝ። የስንት ቤት የስንት ልጆች ፍጡር መሰላችሁ የሰራሁት? ከዛ ያ ሁሉ ዕቃ ሳጥብ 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 አመሻሁኝና ቡና አለ፣ ሻይ አለ፣ ከሰላት በኋላ የሚበላ አለ። እሱን አቀራርቤ እንደገና የእሱን ዕቃ አጣጥቤ እቤት አጽድቼ ልብስ አጥቤ ተኩሼ ሽንት ቤት አጣጥቤ ከዛ በኋላ እንደገና ስሁር የሚባል አለ፣ እራት ሩዝ በዶሮ፣ ሩዝ በአሳ፣ ሩዝ በስጋ እየተቀያየረ እንሰራለን። ይሄን ሰርተን አብልተን አጠጥተን አጣጥበን ይኸው ሰው እንቅልፍ ሲተኛ እኛ ግን መጋዘን ገብተን እቃ እቃ እናገላብጣለን። የካርቶን እቃ እያወጣን እያስገባን ወገባችን እስኪሰበር እንደዚህ ሰርተን ነው እኛ ደሞዝ የምናገኘው። እባካችሁን ከኛ ላይ ብር አትፈልጉ፣ ከኛ ላይ ብር አትውሰዱ። ብትችሉ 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 አንዲት የአረብ ሀገር ሴት አግብተህ ጥሩ ኑሮ ለማኖር ሞክር። ምክንያቱም እቺ የአረብ ሀገር ሴት ሰው የናፈቃት፣ ትዳር የናፈቃት፣ ልጆች የናፈቃት፣ ጥሩ ህይወት የናፈቃት ልጅ ናት።
ብትችል ኖሮ ሀገር ላይ ነይ በላት፣ በቃ ነይ ይቅርብሽ በላት። ከወደድካት ተቀመጪ ስሪ ላኪ ሳይሆን ነይ ሰርተን እንቀየራለን በላት። አለቀ። So ለማንኛውም ቻው፣ በቃ ደህና ሁኑ። እኔ ስራ ልስራ፣ እየነጋ ነው። አልተኛውም። አይኔ ያቃጠለኝ፣ በዛ ላይ ተናድጃለሁ። ብታዩ እንደ እብድ مجنون፣ እኔ مجنون خالص እየሰራው እለፈልፋለሁ። ምን ትላላችሁ? እየሰራው ማለት ነው። እግዚአብሔርን መጨረሻ አልቻልኩትም። ለምን እኔ ስልኬ ላይ አለፈልፍም አልኩኝ። በቃ ይሄ መጨረሻ የወሰንኩት ውሳኔ ማለት ነው። እንደው ከወጣልኝ ብዬ እኮ ነው፣ ከወጣልኝ። ኧረ ይሄ ይፈለጋል። ይኸው አያ ጭንቅላት የለም። ይሄ አሁን ይፈለጋል። ሮቶ ውስጥ ላስገባው ነበረ። Sorry።